ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ጾምን የሚያጠፉ ነገራቶችን እየዘረዘር ነበር በክፍል 1፣ ክፍል 2 ብለን እንዲሁም ክፍል 2ና 3ን አንድ ላይ፣ አሁን ክፍል 3ና 4ን አንድ ላይ አይተናል። አሁን ክፍል 5፣ 6፣ 7ን በዚህ አጭር መልእክት አስተላልፋለሁ ኢንሻአላህ። ናም ውድ ወንድሞች እህቶች፣ ጾማችንን ከሚያበላሹብን ነገሮች ሌላኛው ጾምን አንድ ሰው ሙስሊም ነው፣ እየጾመ ነው። በዚህ መሃል አላህ ይጠብቀንና በአዱንያ ተፈትኖም ይሁን በስልጣን ተፈትኖም ይሁን በተለያየ ፈተናዎች ከእስላም የመውጣት ሐሳብን ካሰበና ብሎም ከወሰነ ጾሙ ይበላሽበታል። ተመልሶ ተበላሸበት የምንለው ጥቅሙ ምን ላይ ነው? ተመልሶ ኧረ በቃ ተጸጽቻለሁኝ፣ ጥቅም አታለሁኝ ነው፣ በቃ ወደ እምነቴ ተመልሻለሁ ብሎ ቢል የዛን ቀን ጾም ትፈርሷል፣ ቀዳ ማውጣት አለበት ነው። ጾሙ ተበላሽቷልና ነው። ናም ሌላኛው ጾምን የሚያበላሸው ነገር በሴት እህቶቻችንን ብቻ የሚመለከት ነው። እሱም የወር አበባ ነው። አንዲት ሴት የጾማ እያለች የወር አበባ ከታያት ጾሟ ይበላሻል። እንዲሁም አንዲት ሴት ጾማ እያለች ብትወልድ ጾሟ ይበላሻል ነው። ስለዚህ ሐይድና ንፋስ ጾምን ከሚያበላሹ ነገሮች አንዱ ነው። ከዚህ ቀደም ያየነው ነጥብ ነበረ። ያ ምንድን ነው? ከሰውነታችን የሚወጡ ፈሳሾች ሆነው እኛን የሚያደክሙ ነገሮች ከሆኑ ጾሙን ያበላሻሉ ነው። ከዛ ውስጥ አንዱ ይሄ የወር አበባና የወሊድ ደም ጾምን ያበላሻሉ። ስለዚህ መብላት ይጠበቅባታል ነው። አንዳንድ እህቶች አሉ ወይም እናቶች ጾማቸውን ለጾሙ ካለው ክብር፣ ለረመዳን ካለው ክብር የተነሳ ሐይድ ላይ ሆነው እየጾሙ የሚውላሉ ማይበሉ። ሰው እንዴት ለምን ዑዝራቸው ድብቅ ነው። ድብቅ ስለሆነ ስበላ ሰው ቢያየኝ ማልጾም ይመስለዋል፣ ወይም ደግሞ ጾሙን ያልፈለኩት ይመስላል፣ ዑዝሬን ማንም አያውቅልኝ ያለ አላህ በሚል እየጾሙ የሚውሉ አሉ። ውስጣቸው ንያቸው ጥሩ ሆኖ ሳለ ግን ጾሙ መዋል ግን አይፈቀድም፣ ወንጀል ነው። በቃ ወንጀል ነው። የወር አበባ እያለባት የወሊድ ደም እያለባት መጾም ወንጀል ነው፣ አይቻልም። መፍታት አለባት ነው። ናም ግን ምናልባት እሷም እንደምታስበው ሜዳ ላይ ሰው በሚያይበት አደባባይ ላይ ከሆነ ባትበላ ጥሩ ነው። ለጾሙ ክብር ሲባል፣ ለሰው ሞራል ክብር ሲባል ማለት ነው። ግን ቤቷ ሁና ልትበላ ልትጠጣ ይገባታል። ቤት ከሌለች ደግሞ በሆነ means ብቻ ሰው ዑዝሯን የሚያውቅላት ሰው ካለ ችግር የለውም። ዑዝሯን የሚያውቅላት ሰው በሌለበት ግን የሆነች ስትር ነገር አድርጋ ብትበላ ብትጠጣ ጥሩ ነው እላለሁ። ናም ሌላኛው ጾምን ከሚያበላሹ ነገሮች ጾምን ለመፍታት መነየት። በቃ ዛሬ ጾሜን ላበላሽ ብሎ አንድ ሰው ካሰበ ከነየተ ጾሙ ይበላሽበታል፣ ባይበላም ባይጠጣም ማለት ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ ኢነመል አዕማሉ ቢንያት፣ ማንኛውም ነገር በንያ ነው የሚሆነው ይላሉ። አንድ ሰው በንያው ነው ጾም የሚጾመው በንያ ነው። ከመብላትና ከመጠጣት ብቻ መቆጠብ ጾም አያስብለውም። የግድ ለመጾም መነየት ማሰብ አለበት ማለት ነው። ልክ እንደዛውም ደግሞ መብላትና መጠጣትን ብቻውን ጾምን አያበላሽም። ረስቶ ቢበላ ረስቶ ቢጠጣ ጾም አይበላሽበትም። የግድ ምን መሆን አለበት? ጾሜን ፈትቻለሁ ብሎ መነየት አለበት ነው። ስለዚህ አንድ ሰው ባይበላ ባይጠጣም ጾሜን አፍርሻለሁ በቃ ጾሙን ትቻለሁ ብሎ ከነየተ ጾሙ ተበላሽቶበታል። ዳግም ደግሞ በቃ ሊቀጥል ብሎ ቢል አይሆንም። ጾሙ ተበላሽተዋል። ቀጠልክም አልቀጠልክ በሌላ ቀን ቀዳ ማውጣት ይኖርብሃል ነው። ዋናው ነገር ንያ ዓላማ ስለሆነ ነው። ዒባዳ ማለት በንያችን የምናደርገው የመንፈስ ስራ ስለሆነ ይሄ ሐሳብ ንያው መቀጠል አለበት እንጂ መሀል ላይ መቋረጥ የለበትም ነው። እንግዲህ አላህ ሱብሓነሁ ወተዓላ ጾማቸውን በአግባቡ ጾመው ከሚያፈጥሩ ሰዎች አላህ አድርገን፣ ከሚቀበላቸው ሰዎች አላህ አድርገን ላለሁኝ። ወቢላሂ ተውፊቅ። እንግዲህ እስካሁን በተቆራረጠ ቪዲዮ ጾምን የሚያበላሹ ነገሮችን ዘርዝሬላችኋለሁኝ። ኢንሻአላህ አሁን ጠቅለል አድርጌ በዚህ ማጠቃለያ አጠቃልላለሁኝ። አንደኛው መብላት መጠጣት ጾምን ያበላሻል። ሁለተኛው የግብረ ስጋ ግንኙነት ጾምን ያበላሻል። ሶስተኛው አውቆ ማስታወክ ጾምን ያበላሻል። አራተኛ ዋግምት ጾምን ያበላሻል። አምስተኛው እንዲሁም ደግሞ አምስተኛው አላህ ይጠብቅና ከእስላም መውጣት ጾምን ያበላሻል። ስድስተኛው የወር አበባና የወሊድ ደም ጾምን ያበላሻል። ሰባተኛው ከእስላም ጾምን ለማጥፋት መነየት ጾምን ያበላሻል ነው። እንግዲህ አላህ ጾማቸውን በአግባቡ ከሚጾሙት አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።